ግባ መሌ አይኮበሌ። በጣም በጣም አንድ ጊዜ YouTube channel ላይ ጀምሬ ያቆምኩት ነገር አለ። ፍልፍሉና እኔ ጡት ጠፋብን ብለን እንትን ላይ ለጥፈን ነበር። የሚገርማችሁ ነገር ልንገራችሁ። ይሄ ከሌሊቱ 8 ሰዓት ላይ እኔ እንቅልፍ እምቢ አለኝና መስኮቱን ከፍቼ በረንዳ ያለው ፎቅ ነው። ወደ ታች ደግሞ አሸዋ አለ። የተለጠፈ አሸዋ ማለት ግቢው ማለት ነው፣ የሆቴሉ ግቢ። ልክ እንዲህ ሳይ ፍልፍሉ ይላል። ለካ ቀድሞ አይቶኛል። ከፍቼ እንትን ስል ልክ ዕቃ እንደሚፈልግ እኔ ደግሞ ዕቃ ሲፈልግ ነው ያየሁት። ከዛ እንዲህ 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 ፍልፍሉ ምን ይሆንክ ስለው እንዳልጮህ ሆቴል ነው ሰው ተኝቷል። ፍልፍሉ ምን ሆነ ነው ስለው ምንድን ነው የሆንከው ስለው በእናትህ ዕቃ ጠፍቶብኝ ነው ሲለኝ እሺ ብዬ ወርጄ ወርቅ ወይ ወርቅ ሌሊት 8 ሰዓት ወርቅ ወይ ምናምን። ከዛ ምንድን ነው ስል ኧረ ጉዶኛል ምን ሆንክ? ኧረ የልጅቷን ጡት ጠፍቶ የሆነች ልጅ እዛ ጋ አንደኛው artificial ነው ተደግፌው ነበር እና አንዴ ቻርጀር ላምጣ ብዬ ወርጄ ስመለስ ይዤው ይሁን ምን ይሁን ስል እሷ ጋር ሄጄ ጡቴ ሳለችኝ። ከዛ እጄ ላይ ሳይ የለም እና እዚህ ጋር እየፈለኩት እናቴ ትሙት እኔ እውነት ነው የመሰለኝ። እንዴት እንዴት artificial ስለው ይጣበቃል እኮ አርጌ ነው የነቀልኩት።
ደግሞ ይጣበቃል። መስታወትና
እና ይላላል። ከዛ እሺ በቃ እንፈልገዋል። በአጋጣሚ ጥቁር ባልጩት እንደዚህ አይነት ድንጋይ አየሁ። ይኸውና ብዬ ሳምሳ ይሄንን አድርግላት እንዴ ይላል።
ልትሸውደው ነው ምንድን ነው?
ጡት ጠፍቶን ነው። እሱማ ከተወራ ጠፍቶብን ነው። ስማኝ
ቆይ እናውራለን። ምን እንደ እኔ
ደግሞ ይኸውልህ እንዲህ የሚጣበቅ አይደል እና ነቅየው ስልክም እያወራሁ ግድግዳም ተደግፌ ነበር ወይ እዛ ላይ ሊጣበቅ ይችላል።
ከዛ በኋላ ያለውን ልንገርህ። ግድግዳው ጋር ነው። ከዛ ቆይ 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 ሌላ ቦታ ላይ ስለው ያወራኋት ግድግዳው እንዲህ ይዤው ነበር እና አላለም። እዛ ጋር እንሄዳለን ሄድኩ ተከትዬው ግድግዳውን ስንፈልግ ስንፈልግ ምንም የለም። ኧረ ፍልፍሉ ተው ንገረኝ ስለው አየኛኝና ኮሜዲያን መሆኔን ረሳሁ እንደ
ሌሊቱ ሙሉ ጡት ፍለጋ ይሄ እንደ ባህ ድንጋይ ይሄ አዎ እየፈለገ እያነሳ ይሰጠኛል።
አጨበጨብኩለት። ከአንተ ፊት እኔ ከምሬ ነው የምልህ።
እኔ ደግሞ ጠጣር ነው
ይሄ ደግሞ ጠጣር ነው ይለኛል። ነጭ ደግሞ አገኛለሁ። ፉፉ ይሄ ምንድን አንድ ደግሞ አገኘ የከመነዳሪ የሚመስል ቁራጭ።
ነጭ
እሱ ደግሞ እንዴት ሆኗል መሰለህ? እንደዚህ ሆኗል እና ጡት አይመስልም። ከዛ ይሄ ነገር እና አሁን ምን ልንሰጣት ነው ስለው እንግዲህ ምን እንሰጣታለን? የኔን አስቆርጣት ይለኛል።
ደግሞ ከመነዳሪው እንዲህ ያለ ነው። ይሄ አዎ፣ ይሄ ይሆናል።
ከመነዳሪው ደግሞ ዞሯል።
ይህን ራሱ በቢጎዲ ነው በሱ ብናስሩ ራሱ ጡት አይሆንም።
አይሆንም ይለኛል። አንተ እንደዛ አስለፍቶኝ አስለፍቶኝ መጨረሻ ኮሜዲያኑ ከዛ ወዲህ አከበርኩት። He's best comedian፣ በጣም ጎበዝ በእውነት። አንድ ጊዜ አዲስ አበባ ዩኒቨርሲቲ ትዝ ይላል። እኔ እናንተ እንትን ስጡ ተብለን ይሄ ስለ ህይወት ተሞክሯችሁ ተብሎ እኔና ፍልፍሉ ተጠርተን ሄደናል እና አዲስ አበባ ዩኒቨርሲቲ የሆነ ክፍለ ሀገር ዩኒቨርሲቲ ብቻ ዩኒቨርሲቲ ነው።
ዩኒቨርሲቲ ነው።
እኔና እሱ ተጠርተን ቁጭ ብለናል እና ካልኩ
መረሳው እሱ ነው።
የማይሆንለትን ነገር ጠራ።
አይ ዩኒቨርሲቲ እኮ እኛ አንገባም። ለፊልም ገብቻለሁ። ፊልም ቀዝቃዛው ላፈን ልሰራ ገብቻለሁ። መግባት አይደል የሚፈለገው?
ዋናው መግባት እኮ ነው።
ገብቶ መውጣት ነው በበሩ። ከዛ
ያኔ ይማሩበት ነበር።
ለማስተማሪያ ምናምን ተብሎ እየተማር ይማሩበት ነበር። በጣም አሪፍ አባባል ነው። እውነት ይማሩበት ነበር። ደግሞ ይማሩበት ነበር። ከዛ ፍልፍሉና ቁጭ ብለን አንዱ ልጅ ጥያቄ ስትጠይቁን ስለ ራሳችን ፍልፍሉ እኔ አይ ኮበሌ ምናምን ያልከው አሉና የሆነ ቦታ ፊደል ተሳስቷል መሰለኝ እሱን ጠየቁኝ መለሱ። ከዛ እሱ ጥርስ ምን ሆነ ነው ይሄ እንትን ያለው ስል በጥይት ተመትቼ ነው ሲል እኔ ደግሞ ከውስጥ ሆኖ ነው የተኮሱት።
ከውስጥ
አነጣጥረው።
ያኔ እሱን የእንትኑን አውርተነዋል። በየ የዚህ አምባሳደር ነገር የእንትኑን የቦምብ
አይ እሱን አላወራንም።
እሱ ደግሞ በጣም
እኔ ይኸውልህ
አምባሳደር ሲኒማ።
አምባሳደር
እዚህ
ሲኒማ።
አምባሳደር ሲኒማ ገባው። ያን ያላገባውም እ?
ከፍቅረኛው ጋር።
ፍቅረኛ ነበረኝ።
ነበረ። ግን ያኔ አሪፍ ነው አይደል? ሳትታወቅ በፊት እንደሱ አላረኩም።
ያኔ አሪፍ ነው። አሁንማ ተው ስማ፣ ይዤልህ ጅባን እዚህ ጋር እኔ ጥግ ላይ ገና ስራ መጀመሪያ ነው። ቁጭ ብለን ፊልም እያየን ነው። ኧረ ታች የመጀመሪያው ሶስተኛ ረድፍ ላይ እታች ቁጭ ብለናል።
የምትለው አንተ አልጋ አስመሰልከው። ፊልም ቤት ነው እኮ።
ፊልም ሲኒማ ነው። ቁጭ ብለንልህ እያየን እሷን ነው፣ ፊልሙን አይደለም የማየው እኔ እሷን ነው። ለምን እንደሆነ ታውቃለህ? ስስቅ እስቃለሁ። አልሰማማ።
እንግሊዘኛ ችግር።
ፊልሙ ስስቅ እስቃለሁ።
እሷ ስትስቅ
ስስቅ ከት እያሉ ሳቁ history ው ምናምን እያልኳት ኧረ ሌላ ነገር ትዝ ብሎኝ ነው አለችኝ። እኮ ትዝ አለኝ አንቺ ትዝ እንዲሆን አልሰማም። አጀንዳ ነገር ይዤ አስይዣታለሁ። ፍልፍሉ አለችኝ፣ አቤት። ምን እያሰብክ ነው አለችኝ። አይ አንቺ የምታስቢውን ስላት ሂድ ባለጌ አለችኝ። ለካ ረስቼዋለሁ ለምን ሲኒማ እንደገባው፣ ለፊልሙ አይደለም idea ይሰጠሃል ብቻ ከገባ ባለጌ አለችኝ። ፊልም እያየንልህ አንተ
ምኑ ልጅቷ ናት?
ጩኸት ዷ ቦን ውስጥ ነው የሰማሁት። ከ screen ኑ ሶስተኛ ወንበር ላይ ነው። ቦን ውጭ ውስጥ ነው የሰማሁት። ብን ቅጥር ውጭ መናፈሻው ቦምብ ነው። ሁለት ቃል ቦን ውስጥ ነው። ብን ውጭ መናፈሻው ጋር አምባሳደር መናፈሻው ጋር ቦምብ የሚሉት ቆሌ ግፍፍ ሰው የእኛ ሰው አንዳንዴ አስቸጋሪ ነው። ዝም ብሎ ነው ቦምብ ያሉት። ለካ የወረደው ኮርኒሱ ነው። ሰፋፊ አይደለም ኮርኒሱ አምባሳደር እሱን የወረደው። እኔ በምን አይነት ሰከንድ ያው ድምፁ በምን አይነት
ቦምብ ነው እኮ እሱም ቢሆን። ቦምብ እኮ የሚገል ማለት ነው። ኮርኒሱም ይገላል፣ ቦምብም ይገላል።
በቃ እዛ stage ኡ ላይ ነው። በምን አይነት ሰከንድ ውስጥ እንደወጣሁ አላውቅም።
ልጅቷስ?
እዛው ነች። በዛው ቤት ደስ ባለኝ የምፈልገው የሆነ ዕቃ እሷ ጋር አለ። ሄድኩኝ፣ ተመልሼ መጣሁ። አየችኝና ቤቱ ጋር አለፍክ አለች። አይ አንቺ ዞር ስትይ ለመዋሸት ስልክ ከኋላ ያሉት የሆነ ሰው በጭንቅላታችን ላይ ይሮጣል። አንተ ጄትሊ እንኳን እንደዚህ አይሮጥም ብሏል። ለካ የሰውን እንትን በሰው ጭንቅላት ላይ ተሯሩጬ የእንደዛ
በረከት እንዴት አለፍከኝ እኮ ነው።
አዎ፣ እንዴት አለፍከኝ? እኔ ጥግ ላይ ነኝ፣ እሷ እዚህ ጋር ነኝ። በምን በኩል አለፍከኝ?
እሱን ነገር ግን ማወቅ አይቻልም።
በፍጹም።
እኔ ምን እንደሆንኩ ልንገርህ።
በፍጹም በቃ የሆነ ነገር ከላይ ላይ ውል ያለ ነው የመሰለኝ። ለካ ራሴ ነኝ።
ድንጋጤ ነው አይደል? ድንጋጤ እኮ ነው ጎበዝ። የድንጋጤ መጨረሻው አይታወቅም።
አንተ ራሴን አልፌ እንዴ ጥላዬ ራሱ እኮ እዛ ቁጭ ብሏል። ገና እያጣራ ነው። እኔ ብቻዬን ነው የሄድኩት። ጥላዬ ምንድን ነው እያለ ነው ከሰዎች ጋር እሱ እያጣራ ነው።
ድንጋጤ መጥፎ ነው። ግን አንዳንድ ጊዜ ጎበዝ አርቲስትነት በጣም የራሱ ማህበረሰብ ያለው ይመስለኛል እና አስተሳሰባችንም ላይ ችግር አለ። እኔ እኮ girlfriend ጠብሼ ኤግዚቢሽን ስራ አለብኝ ይዣት ሄጃለሁ። ከዛ ገባ ስራውን ጨረስ። እኔ መድረኩን አልዘጋውም። ሁለት ዘፈን ይቀር ነበር። ከሁለት ዘፈን በኋላ ዝግጅቱን እናጠናቃለን ምናምን ብዬ መኪናውን አስነሳው ሄድኩ። ቻቻ ጎዳና እየወጣሁ ልጅቷ ትዝ አላለችኝ። ወይኔ ጉዴ ብዬ አዙሬ ከዛ ሄጄ መድረክ ላይ እንደገና ወጥቼ ትንሽ ነበር ስሟን የማውቀው እና ጠፋብኝ ደግሞ ስሟ። ከዛ እንዴ ቱቢስት ትርሲት ምናምን የሚል ነገር ነው እና ገና የጠበስኳት ልጅ ናት። ገና አብረን እኮ ነው የሄድነው። ከዛ ትርሲት ቱቢስት ምናምን ብቻ ከ3 ዓመት ቅድም አብረን የነበርነው ልጅ እባክሽን አንድ ጊዜ ቤተሰቦች ስለሚፈልጉሽ በኋላ ብጠብቃት ጠብቃት፣ እሷም የለችም፣ ቤተሰቦቿም የሉም። ተናዳ ሄዳለች መሰለኝ። በቃ ተናድጄ ተመልሼ ወጣሁ። ከዛ ልጆች ስጠይቃቸው እዛ ጋ እነዚህ መድረክ የሚያዘጋጁ ልጆች እንደ የሆነች ልጅ እኮ ፈልጋ ፈልጋ በቃ አታ እኮ ሄደች ምናምን አሉኝ።
ባዛር
እና እባክሽን ይቅርታ አድርጊልኝ እንደዚህ ስለሆነ ነው።
አሁን ግልጹ ነው።
ትልቅ ሆነሻል፣ ግን ይቅርታ አድርጊልኝ።
ትልቅ ሆነሻል፣ ብትመጭም ችግር የለውም።
ችግር የለውም። ግን
ማን ነበረ ስምሽ? 09።
ትርሲት ትርቢት።
በቃ አንቺ ታስታውሻዋለሽ።
አለበት በቃ ያው ታስታውሻለሽ አይደል?
ታስታውሻዋለሽ። እና ጥልዬ ደግሞ አሁን ሰው ያስፈልገዋል። ከዘሮም ቀና እንድታረግ ምናምን ነው ለሌላ ነው።
ከ2 ሳምንት በኋላ ትርሲት ከሰማሽኝ በእናትሽ ደውይልኝ፣ ስልኬ እንደሚኖርሽ ያን ቀን ሰጥቼሻለሁ አይደል?
በኮበሌ። ደውይ። Sister ሽንም
ያው ቁጥር ነው፣ ያው ነው ቁጥር።
Sister ሽንም ሰላም ቢያት ለማስታመም።
እና ክቡራትና ክቡራን እንግዶቻችን በጣም ደስ ብሎኛል። አንድ ጨምርልኝ።
እኔ ጥልዬ ሁሌ አሁን የበፊት ነገር ሲነሳ ነው ትዝ የሚለኝ።
አንድ
እኔ አሁን የማረሳውን ከሰፈር ከጓደኛዬ ጋር ኡራኤል አካባቢ ብስራት የሚባል ጓደኛ ግራር ብዬ ያስተዋወቁ እሱ ነበር።
ለምንድን ነው አልሞት ብሎ ነው?
ግራር የተባለው አይደለም። እዛ እቃ ያነሳ ነበርና ግራር ላይ አደረ። ሲፈለግ ሲፈለግ ግራር ላይ አድሮ ግራር ተባለና ሴቶች ይመጣሉ እና ያስተዋውቀኛል። ያኔ እኮ ወፍ ምንም ነገር ምንም ነገር ከወንድሜ ጋር እኮ ባዝሊን እንዲህ በግንባር እንጋጫለን።
ወፍ የለም። ልክ ነው። እውነትን ነው።
አንተ ተቀብታል እሸውን የሌለ አይ አይበረክትም ስሙን ያ
የዛሬ አድርገው በእናትህ ይህን ሁሉ እውቀት።
እና አስተዋውቆኝ ከጓደኛዬ ጋር ነው ልብስ የምዋሰው።
የታወቀ ነው። ችግር የለውም። በድሮ ጊዜ እንደዚህ ነው።
አዎ፣ ተውሼ ልጅቷን አስተዋወቅን። ያው በረከት ይባላል ምናምን አላት። የሀብታም ልጅ ነው አላት። አየሁትኝ እና ማንን ነው የሚያስተዋውቀው ብዬ አዋሬ ድረስ እኮ በእግር ነው የምንሄደው። መናኸሪያ መናኸሪያ እየሸኘ ናቸው። ልክ ሻይ ቤት ኬክ ቤት ሲያዩ በወሬ ልባቸውን እንጠፈዋለን።
ለምን እንዲያልፉ ነው?
እንዳይዞሩ ነው።
ፍራንኩ የለም።
የለም ኬክ ታመጣል። እርም እርም ብለን አንድ ልንጋብዛት ገብተን ልጅቷን ማኪያቶ አላለች። ምን ማኪያቶ እንትን ነው እንጂ ወተት አለች። ወተት ደግሞ ውድ ነው።
ውድ ነው።
ሻዩ ይሻላል። እኛ ሻይ ልንገዛ ነው።
ወተት ከፍ ሳፊ በዛ ላይ
ወንዴው አዎ ወተት አላለችም። እንዴት እንደገላመጥኳት ምንድን ነው እንደ ድመት ወተት ወተት የምትይው?
ለስላሳ ነው። እሺ እሺ ቢራ ብትልስ?
እ? ትንሽ ውጪ። አይ፣ ያኔ life ዋ ይበላሻል። ይዘን ሄድን። እንዲሁ ከጓደኛዋ ጋር እየመጣች ያው ጎረምሳንን እየተጫወትን እንትን እያልን አንድ ቀን ካልጋበዝኳቸው አለኝ። በንጋታው ጋብዘን ወደ ካሳንቺስ አካባቢ የሆነ ሆቴል ገባን። አንድ ምግብ ቀይ ወጥ እንዘዝላቸውና እኛ በልተናል እንባባል ተባባልን። ጓሮ ሆነን ተማክረን ስንመጣ ውስጥ ቁጭ ብሏል። ድራፍቱን አንተ ሁለት ጉንጭ ነው የሚያደርጉት እንዲህ ብለው ኧረ ጓ ይላል አልኩኝ። አንተ ጓ ይደረጋል። አንተ ጭልጥ ጭልጥ በመሶብ ከድኖ አስተናጋጁ አልመጣም። ምንድን ነው ስል አላዘዝንም ስል አዘናል አሉ። ሁለት ምግብ አዘናል አሉ።
ሴቶቹ አሉ።
አንተ በቃ ይጎራረሱብናል። ልጁ ፊቱ እየሸና ነው።
ልክ ነህ፣ እንደዚህ ገጥሞኛል።
አዎ ልጁ ፊቱ እየሸና ነው። ጓደኛዬ ደንግጦ የያዘው 70 ብር ነው እየሸና ነው። እና ምን ይሻላል አለኝ። ጥለናቸው እንሂድ አልኩት። እኔ እንዴ ወይኗን አለኝ እሱ ይወዳታል።
እውነቱን ነው በጣም።
ምን ያርግችን? እሺ መጣሁ አንተ ጠብቅ አለኝ። እኔ ደግሞ ትንሽ ሳንቲም ደብቄ ይዣለሁ። እሜ ጫማ ትገዛለህ ብለህ ያችን ተማምኜ ደርሶ አልመጣም።
እሷን እኮ ነው።
ተሯሩጦ ነው የመጣው። ግን ያን እንግዲህ ያለፈ ጊዜ ነው። በቃ እንደፈለገ ይጫወት። ልጆች ምን ይላሉ? 2 ሰዓት ወደ ቤት እንሄዳለን። ብርም ይዞ መጥቷል። ብሯ እንዴት እንደመጣች እሱና ፈጣሪ ነው የሚያውቁት። ቤተሰብ ቡና እየጠጣ ቴፕ ቁጭ ብላል ዋላቸው ብሎ ቴፑን ነቅሎ ነው የሮጠው። ቴፑን ነቅሎ ነው የሮጠው። በእልልታ ነው የተሸኘው። ከጸበል ከጸበል ነው ከጸበል ነው እየተባለ የወጣው እሱን አስይዞ ነው የመጣው። አመሸን። እኔም ያለችውን ብር 2 ሰዓት እንሄዳለን እያሉኝ ነው።
ከዛም በኋላ እኮ ደግሞ መጥፋት አለ።
ለምን
በልተው እኮ ይጠፋሉ ሴቶች።
መሸ። ያኔ ቢጠፉ አሪፍ። ከዛ የት ይደሩ ሲባል እነሱ ቤት ሄድን። እሱ ክፍል ልንገባ በጓሮ በር ከፍተን
እንዴት ቤተሰቦቻቸውን አልፈራችሁም? ቤተሰብ ይፈራል።
የሉም። እሷ እኛ የት እንደሆኑ ምን እናውቃለን? ስንገባ ሴትዮዋ የእሱ እናት እንዲህ መቋሚያ ያላቸው
የት እንደመጡ ምን
እማሆይ
አዎ፣ ልክ በሳሎኑ በጓሮ በጓሮ በር እንደገባን ከኋላ ያለችው ወይኗ ላይ ያ መስቀለኛ ጀርቧን ሌባ አቤት ሌሊት 6 ሰዓት ሩጫ ሰፈር ውስጥ አጃቢ ነፍ ውሻ ነው ያለው።
ደሳቸው አሁን ታሳያላችሁ።
እኔና አንዷ ልጅ በረሮ ነን። ቆመን ኡራኤል ጋር እሱ ቀስ ብሎ መጣ፣ ልጅቷ አልመጣች።
ተደብድቦ ነው።
እሱ ሮጠ፣ ልጅቷ ፋሽን ትከተላለች። እንዲህ አልኩት፣ ኧረ ውሻ ገነጣጥሎባት ነው አለኝ። ከዛ አማራጭ የለም እናንተ ቤት እንሂዳለኝ። እንዲህ በአንተ በሌላ ጊዜ የሀብታም ልጅ ነህ ብለህ እንዴት ልጅ ለን ነው የምንሄደው? በቃ ጥሌ ተያይዘን የት እንሄዳለን? ነፍሷን ይማረው እሜ ያለች ገባን።
ወደ እናንተ ቤት።
ወደ እኛ ቤት ስንሄድ አጠገባችን ብረት በር አለ።
አልነቃም እንዴ?
ስማ ስማ፣ የሀብታም ልጅ ተብዬ ብረት በሩ ላይ የጎረቤት እንዲህ ወጣሁ እንዲህ አይቼ ዱብ ምንድን ነው ስል father
ደግሞ ስህተት ነው።
የት የጎረቤት ነው?
የጎረቤት እና አሁን የት ይባል የት እንሂድ? እዚህ ጎረቤት የሆኑ bench አሉ እዛ እንጠይቅ እንዲህ አልኩኝ።
እናንተ ጋር ይዘል
አዎ እማዬ አዎ ገባን። ደህና መሹ ማማ ስል እማ ቀረ እማ ቀረ እማ ቀረ። አይ እማዬ እማዬ
ለዛሬ
ከማን ጋር ነህ? አይ ከሰዎች ጋር ከስራ ስለ ከ field አይውሮ የምትበይው የለሽ በምን አንጀትሽ ለምን ወደ መኝታ ነው የምገባው?
እንኳን ያመመኝ ዛሬ የተመልካቾቻችን እንኳን ዛሬ ታመምኩ።
አንድ ጓዳ አለ።
እኔ ከየት ታገኙት ነበር? እኔ ታሞኝ ባይመጡ ኖሮ እንዴ። እሺ።
ስማ ልክ ስንገባ አየች አይኗ ትንሽ የሚሄደ ከሚል የለ እንዴ በሜን አልፌ ነው ጓዳ ነው የምተኛው። ና እንዲል ሴቶቹን እያስገባል የሳር ፍራሽ አይደል ያለኝ ተበታትኗል።
ምንድን ነው?
ምንድን ነው ስል አይ በረት መሰለኝ የከብቶቹ ቤት የራሴ መኝታ እኮ ነው ሳር ፍራሹ። ልክ እንዲህ ስንገባ እማ ያላየች ስታይ አንዷ ስትስቅ አልሰማች። ሴት ናቸው እንደ ያሉት ሴት ናቸው እንዲህ ስትል አዎ በረከት በረከት አለች። አቤት ጥዋ አለ ጥዋ ጥዋ አለ ቤት ውስጥ ጥዋ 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 አዎ ልክ ነሽ ልክ ነሽ ልክ ነሽ።
ምን አደረገው? ውጭ
ጥዋ አለ ጥዋ አለ ጥዋ አለ ጥዋ አለ አታርክሱት ቤት።
በጣም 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 ነው የምደሰተው። ይኸውልህ ለምን መሰለህ፣ አንዳንድ ጊዜ የተከበራችሁ እንግዶቻችን እንደዚህ አይነት ነገር ሲያጋጥመን ነው እኛ art ወደ art የምናመጣው። እና ፍልፍሉ እንደዚህ አይነት ነገር ገጥሞኝ እኔ ራሴ art ደሞዝ ተቀብዬ ነው የሆነች ልጅ ወድጃታለሁ። ብዙ ጊዜ ተመላልሻለሁ። ሁለት ጓደኞቿን ይዛ መጣች። የደሞዝ ተቀብዬ ልጋብዛት ያልኩት ሁለት ጓደኞቿ እና ክፋት ነው ይሄ ጥሩ አይደለም። እሺ ደሞዜ ያቺ ትንሽ ገንዘብ ናት። ሁለት ጓደኞችሽን ይዘሽ ትመጫለሽ። ዛሬ እንኳን አፋውጥቼ ልናገር። ከዛ ተሰበሰቡ ባሉ አንተ ትበላዋለች አልኩ። በተለይ እኔ ጠበስኳት። በስመ አብ ትበላዋለች አልኩ፣ ትበላዋለች አልኩ። ጥርግ አድርገው በልተው ካለችኝ ገንዘብ ጫማ ምናምን ገዛሉኝ ያልኩት ገንዘብ ነው። 17 ብር ብቻ ተረፈች። እሷን ይዤ እየተናደድኩ ቤት ገብቼ ጻፍኩታ። ቆንጆ ልጅ ወድጄ አንድ ወደ ስልቻ ኢት ነው ኢት ነው እንደው መብላት ብቻ ምንም ምንም በልታ የማይጣላት ወጥ የነካው ጋቢ በልቶ የሚስማማት ሆስፒታል ወስጄ አስመረመርኩና ጠቅላላ ነገሯን ዶክተር አያትና ሆዷ ውስጥ አግኝተው 3 ኩንታል እህል refer ጻፉላት ወደ እርሻ ሰብል። እና አንዳንድ ጊዜ ነገሮች ሀሳብ ይሆኑናል። ስለዚህ ጥዋው ምን ሆነ?
ጠዋለ በቃ ጠዋለ እኮ ጠዋለ ጠዋለ በቃ።
የተከበራችሁ እንግዶቻችን ዝግጅታችንን በዚሁ እናጠናቅቃለን። ደምሴን ወንድሞቼ፣ እነዚህ የምታዩቸው የኮሜዲ ወንድሞቼ ናቸው። ሌሎችም አላችሁ በስልክ ደውላችሁ የጠየቃችሁን፣ ግን ምንም አልሆንኩም፣ ድነናል፣ አሪፍ ነን። እንደውም ለዚህ ቻናል ይህንን የመሰለ ጨዋታ እኔን ትንሽ በዚች በከዘራም አመን ባያረገ አታገኙም ነበር። እጅግ በጣም እንወዳችኋለን። እነዚህ አርቲስቶች ይኑሩልን፣ እናንተም ኑሩልን። በዩቲዩብ ቻናል ሌሎች ልዩ ዝግጅቶች ይዘን እስከምንገናኝ
አመሌ ወይ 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 ወጋው ወጋው እናቴ አይዞህ ወጋው።
ማድረግ ይቻላል። በዚሁ እንሰነባበት።
ወጋው።
እሱ እየበላ
ወጋው። አይዞህ አይዞህ።
አይ No, ሌላ ምግብ ገዝተህ ታመጣልኛል እንዴ?
አይዞህ። ችግር የለም ሄጄ እበላለሁ።
እናመሰግናለን። መልካም ጊዜ።
ስለዚህ የበረከት አበላል ገና የማያልቅ ነው የፍልፍሉ ነገር።
ስለዚህ እዚሁ ላይ ቢቋረጥ እየበላ ተመልካቾቻችን ወደ ቤታቸው አሁን እንሰናበቱ።
ስለዚህ ጥላይ ኮበሌ እንደዚሁም ሳክተራ YouTube channel እንዳለ ሁለት ነው የምትከተሉ። Subscribe፣ like አድርጎ እንወዳችኋለን። Bye bye።
Thank you.
ሁሌ ከኛ ጋር መልካም ጊዜ።
Bye.